ዮም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማዕቷ ቅድስት አርሴማ። እናታችን ቅድስት አርሴማ እግዚአብሔርን በቅንነት ያገለግሉ ከነበሩ ከከበሩ ካህናት ወገን ከሆኑ ከቅዱስ ቴዎድሮስና ከእናቷ ቅድስት አትናስያ በስለት ተወለደች። ሰማዕቷ ቅድስት አርሴማ ብሉይና አዲስን ተምራ እያነበበች እንዲሁም በተግባር እየተረጎመች ዘወትርም በጸሎት ትተጋ እንደነበር ገድሏ ይተርካል። በዚህ ዘመን ድርጣስ የሚባል በአርመን የነገሰ አረማዊ ንጉሥ ለጣዖት የሚሰግድ ፀሐይንም የሚያመልክ ክርስቲያኖችም እኔ የማመልከውን አምላክ መስገድ አለባችሁ በማለት መከራ ያጸናባቸው ነበር። እናታችን ቅድስት አርሴማም ተጋድሏን የጀመረችው የዚህ ጨካኝ ንጉሥ አገልጋይ ወይም ሹም 27 ክርስቲያኖችን እንደ ልማዱ እየደበደበ እየገረፈና ልዩ ልዩ ስቃይ እያሳደረባቸው ሲወስዳቸው በማየቷ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእነርሱና ለአሕዛብ ምስክር እንዲሆን ስለ እኔ ወደ ገዢዎችና ወደ ነገሥታት ትወሰዳላችሁ ያለውን በማሰብ ቅድስት አርሴማም ገና በ20 ዓመቷ የዚህን ዓለም ንጉሥ እኩይ ግብሩን በመንቀፍ ስለ ክርስቶስ ከሚሰቃዩ ወገኖቿ ጋር ግንባር ቀደም በመሆን ትመሰክር ጀመር። የንጉሡም አገልጋይ በደም ግባቷና በንግግሯ ማማር ተደንቆ በዚች በፈቃዷ ልትሰዋ የወደደች ሴት ምንም ሊያደርግባት ስላልወደደ ወደ ንጉሡ ወደ ድርጣስ ከ27ቱ ክርስቲያኖች ጋር ወሰዳት። ንጉሡም ብዙ የተነገረላትን ወጣት ሲያይ በውበቷና በንግግሯ ተማርኮ ለዓለማዊ ደስታና ፍላጎቱ ተመኛት። ለእርሱም ሙሽራ እንድትሆን ብዙ ወተወታት። ቅድስት አርሴማ ግን ናቀችው። እኔ የሰማያዊ ንጉሥ የክርስቶስ ሙሽራ እንጂ የዚህ ዓለም አላፊ ጠፊ የሆነውን ገንዘብና ደስታ የምሻ አይደለሁም በማለት መለሰችለት። ንጉሡም ይህን ከእርሷ በመስማቱ እጅግ ተቆጣ፣ በመናቁም ተበሳጨ። አሽከሮችንም ጠርቶ በቤተ መንግስቱ የታሰሩትን አንበሶች እንዲለቀቅባቸው አዘዘ። አንበሶች ግን ይደሰቱ ነበረ። በኋላም ፊታቸውን ወደ ንጉሡና አገልጋዮቹ በማዞር ሮጠው እስኪደበቁ ድረስ አሳደዷቸው። ንጉሡ ይበልጥ ነደደው። ክርስቲያኖች በረሃብ እንዲያልቁ እንዲታሰሩ አዘዘ። እግዚአብሔርም በአምስተኛው ቀን በብርሃን ቤቱን ሞልቶት የሚበሉትን በመሶብ የሚጠጡትን በጽዋ ከሰማይ አወረደላቸው። ንጉሡም ይህንን በማየቱ ከዚህ አውጥቶ በእሳት ውስጥ አስገባቸው። ሰለስቱ ደቂቅን የጠበቀ አምላክ እነርሱንም አዳናቸው። በሌላም በብዙ መንገድ ሊያጠፋቸው እንደሞከረ ገድሏ ይተርካል። በመጨረሻም ከአማካሪዎቹ ጋር ተማክሮ በሰይፍ እንዲያልቁ ይወስናሉ። እያንዳንዳቸውን በተራ በተራ ሲሰይፋቸው ቅድስት አርሴማን ለሚሰይፉት ሁሉ የድል አክሊል ከሰማይ ሲወርድላቸው ትመለከት ነበረ። የእርሷን ተራ በጉጉትም ጠብቀው ነበር። በመደሰቷም እየጸለየች አይዟችሁ ጽኑ ትላቸው ነበር። በመጨረሻም ጌታችን መድኃኒታችን ኢየሱስ ክርስቶስ ጽናቷን ተመልክቶ ቃል ኪዳን ይገባላታል። ንጉሡም ሌሎቹን ሰይፎ ሲያበቃ ወደ እርሷ ዞሮ በቁጣ እየጮኸ አንቺን እንደ ባልንጀሮችሽ በቀላሉ አልገልሽም፣ ስቃይሽን አጸናብሻለሁ ብሎ ለአገልጋዮቹ ትዕዛዝ በመስጠት ዓይኗን አስወጥቶ በእጇ ያስይዛታል፣ ጡቷን ያስቆርጣል፣ በኋላም አንገቷን ያሰይፋታል። በዚህ ሁኔታ እናታችን ሰማዕትነትን ተቀበለች። ይህ ሁሉ መከራ ስለ አምላኳ ስትል ራሷን አሳልፋ የሰጠች ድንቅ ሰማዕት ናት። ነቢዩ ዳዊት በመዝሙሩ ከመረጥኳቸው ጋር ቃል ኪዳኔን አደረግኩ እንዳለ ለእናታችንም የገባላት ቃል ኪዳን ደስታ ሳያታልልሽ አንገትሽን ለሰይፍ ሰጥተሽ ተሰይፈሻል፣ የሰማዕትነትን ተጋድሎ ፈጽመሻልና ስምሽን የጠራ፣ በዓልሽን ያከበረ፣ ዝክርሽን የዘከረ፣ ገድልሽን የጻፈና ያጻፈ፣ የሰማና ያሰማም እስከ 12 ትውልድ ድረስ እምርልሻለሁ ሲል ቃል ኪዳን ገብቶላታል። በዚህም መሰረት በእሷ አማላጅነት አምኖ ገዳሟም ሄዶ በጸሎት የተማጸናት ሁሉ ለችግሩ መፍትሄ አግኝቶ እንደሚመለስ እሙን ነው። የቅድስት አርሴማ ረድኤት በረከት ጸሎትና ምልጃ ከእኛ ጋር ይሁን፣ አሜን።